ያላችሁበት ጥሩ ጊዜ ነው የምንመኘው። እግዚአብሔር ፈቅዶ ይኸው አገናኘን። ክብር ለፈጣሪ መጀመሪያ እናመሰግናለን። በሰዓቱ ስላገናኘን ደስ የሚል audience ነው ዛሬም የመጣው። ለጥ ብላችሁ እጅ ንሱ። እናመሰግናለን ስለመጣችሁ። እንኳን ደህና መጣችሁ። ሳምንቱ እንዴት ነው? ሁሉ ነገር ቆንጆ ነው? አዎ፣ በጣም ደስ ይላል። ያው እንግዲህ እስኪ ለሳምንቱ አይደል እንዴ? ጥሩ ሳምንቱ በጣም ጥሩ ነው። ባሳለፍነው ሳምንት አልነበርክም እዚህ?
አዎ።
የት ሄደህ ነው?
መቀሌ ምናምን ሄጄ ነበር።
እንኳን አብጻህ እኮ።
እንኳን አብጻህና በጣም አሪፍ ነበር። ከሄለን በሬ ጋር ሄደን ነበር።
አዎ።
አሪፍ ቆይታ ነበር።
እና ምንድን ነው የምትላቸው? እባካችሁ መቀሌን ጎብኙ ነው።
በጣም ሂዱ፣ ምርጥ ሀገር ነው።
ጥሩ ጊዜ አሳልፈሃል?
በጣም አሪፍ ነበር።
አዎ፣ በጣም አሪፍ ነው። ማዕረይ ሽኳር ያሉ
በጣም ደስ ይል ነበር።
እንዴ በጣም እያስቀናን ነው። እንኳን ደህና መጣ እንዴ።
እንኳን ቆያችሁ። እንኳን ደህና ቆየህ ሴፍ።
በጣም ጥሩ ጊዜ እንዳሳለፍክ ፊት ላይ ያስታውቃል። በደንብ ነው የተንከባከቡ።
አዎ።
አይ ጥሩ ነው። ከዛ ውጭ እንግዲህ ሳምንቱ ጥሩ ነው፣ ሁሉ ነገር ደስ ይላል። በዚህም በዛም ያለው ነገር ትንሽ አየር ንብረቱ አይደለ? አዎ። አንዴ ይዘንባል፣ አንዴ ሙቀት ነው ምናምን። አሁን በተለይ ወደ አሜሪካን ያላችሁ ብዙ ወዳጆች ስላሉኝ እዛ በተለይ ከ100 በላይ ነው ሙቀቱ ሲባል በጣም ከባድ ነው። እንደ የሙቀቱ ነገር ሲባል እኛም ጋር ያለው ነገር ትንሽ ሞቅ ይልና ከዛ ደግሞ ኧረ ከሌላው ዓለም አንጻር እኮ እኛም እናማረራለን። ዴ አላማረርም የሚለውን የጥበብ ወርቅዬን ዘፈን ጋብዣቸዋል። አናማረርም አይደል? ያው እስኪ ዝም ብላችሁ ባሳለፍነው ሳምንት ጃንጥላውን ለማትረፍ ኃይለኛ ነፋስ አጋጥሞት አንድ ቻይናዊ ምን አደረገ? እስኪ አይተን እንመለስ። አዎ እሺ፣ ሄደ። የሆነ ሰውዬ ይመጣል ጃንጥላውን ለማትረፍ። አዎ ሄደ አብሮ። በጣም ከባድ እኮ ነው፣ ከባድ ነው። እንዴ ታዲያ አብረህ የራይድ ግልጋሎት በንፋስ እንሰጣለን የሚል አይነት ነው የሚመስለው። በደንብ እኮ ወደ ቤት ነው የሚሄደው፣ በደንብ ደስ በሚል ሁኔታ። እና እዚህ አሁን እንደው የሆነች ነገር ስትሆን የሆነ በቃ የሆነች ትንሽ የጎርፍ ጭልፋ ስለወሰደች ማማረር የለብንም። በየዓለሙ ያለው ነገር በጣም ከባድ ነው። ይሄ ሁሉ ታዲያ የ global warming ወይም ደግሞ በዓለም አቀፍ ደረጃ ያለው የአየር ንብረት ለውጥ ያስከተለው ችግር ነውና አካባቢያችንን እንጠብቅ ለማለት ነው አይደል? እንዴ? አዎ ያስፈልጋል። አዎ። ስለዚህ ዓለም አቀፍ ደረጃ ያለው ሙቀት፣ ንፋሱ፣ ምናምኑ እንደውም አንድ ቪዲዮ ምናልባት እኔ እንዴ ወደ ቱርክ አካባቢ ተመሳሳይ ነገር አለ። ሌላው ባሳለፍነው ሳምንት እንግዲህ ሪያል ማድሪድ ሻምፒዮን ሆነ። በጣም ደስ ይላል አለ። ሪያል ማድሪድ ደጋፊዎች አላችሁ? ሪያል ማድሪድ። እኔ ግን በዓለም ላይ አንድ ሰውን የሚመስሉ ሰባት ሰዎች አሉ የሚለውን ነገር እያመንኩ ልመጣ ነው። እርግጥ እኔን የሚመስል ሰው ምንም አላጋጠመኝም። አንተን የሚመስል ሰው አይተህ ታውቃለህ?
እንዴ ብዙ እንጂ አሁን ራሱ እዚህ ውስጥ የለም።
አንተ
እኔ የምለይበት ያ
ያ ግን እዛ ጋ ያለው መሀል ላይ ያለው ልጅ ስሚዝን አይመስልም? የዘፋኙ ስሚዝ አንተ ራስህ የተወጋ ስሚዝ የሆነ ራሳችሁን ግን አይታችሁ ታውቃላችሁ? ዳኒ ትሮምቦን አለ እንዴ?
ዳሪያው ነው። ኮፍያውን ካወለቀ ብዙ ይመስላል።
የለም እንደ ዳኒ የሚነፋ ሊኖር ይችላል፣ ግን ዳኒን የሚመስል ሰው ግን አጋጥሞኝ አያውቅም። አዎ። እንግዲህ እዚህም ሰይፉ በኢቢኤስ ላይ ካሁን በፊት አቅርበነው ነበረ። ሳዲዮ ማኔን የሚመስል ልጅ ያጋጥማል አይደል? ባለፈውም ኢቢኤስ ላይ አይታችሁ ከሆነ ሰው በቲክቶክ ላይ ብዙ ጋርዲዮላን የሚመስል እንዲያውም
በጣም።
አፍሪካ ውስጥ ግን የሪያል ማድሪድ አጥቂ የሚመስል ወይም ደግሞ ቪኒሲየስ ጁኒየርን የሚመስል ሰው ተገኝቷል። እስኪ ይኸው ይህ እንዴት ነው?
ሲስቅ ሲስቅ።
እናጽድቀው ይጽደቅ። Wow፣ አንተንም ይመስላል። ትንሽ ጠቆር ብትል።
ኧረ ይምሰል ጥሩ ነው። አፍሪካውያን እኮ እንመሳሰላለን።
ይሄ ግን በጣም ደስ በሚል ሁኔታ ሊዮኔል ሜሲ የሚመስለውን አንድ ሰው አሳያችኋለሁ። እና ሊዮኔል ሜሲን የሚመስል ሰው ነው። ሜሲ ነኝ እያለ ከ20 በላይ ሴቶችን ምንድን ነው?
ክንዴ ነው እንጂ ይለዋል።
ከ20 በላይ ሴቶችን ነው እና ፎቶ ሲለጥፉ ነው የሚታወቀው። እንዲህም የሚያጭበረብሩ አሉ እና በዓለም ላይ የሚመሳሰሉ ሰዎች ስላሉ በእርግጠኝነት እኔም ከአሁን በፊት የማንቸስተር ዩናይትዱ ተጫዋች ነው ተብዬ እንዲሁ ሌሊት ላይ ታስታውሰዋለህ? እሱ የማንቸስተር ዩናይትድ ተጫዋች መጣ ተብሎ ሌሊት ላይ ሄደን አብሬው ፎቶ ተነስቼ በኋላ ላይ ሲጣራ የተወጋው ነው። ብዙ ሰዎች አሉ። መሸወድ የለብም። ዋናዎቹን ለማግኘት ትንሽ አስቸጋሪ ነውና ጥንቃቄ ይፈልጋል። ባሳለፍነው ሳምንት ትልቅ መነጋገሪያ ነበር ቪንቼንስ ጁኒየር። ሌላው እስኪ ተመልካቾች የላኩልኝን ቀልድ በጭውውት እንየው። በውሸት አለቆቻችሁ ጋር ደውላችሁ አስፈቅዳችሁ ታውቃላችሁ? አይደለ? ሳትታመም ታመም ያለው
አይ እሱ ህመሙ ሳይሆን የሆነ ምክንያት
አይ ምክንያት ነገር አዎ፣ ምክንያት የውሸት ግን
አለች አይደል? የሆነች
የሆነች ነገር። አዎ። እስኪ አንድ ሰራተኛ አለቃው ጋር ደውሎ ሲያስፈቅድ አልመጣም ብሎ ምን አጋጠመው አይተን እንመለስ።
Hello boss፣ ሰላም ነው?
አቤት።
እንዴት ነህልኝ? ዛሬ መምጣት አልችልም ብታይ፣ ሚስቴ ልትወልድ ሆስፒታል ገብታ ይኸው ብታይ ጭንቅ ላይ ነኝ። እኔ ሳምንት መምጣት አልችልም።
ምን?
አዎ ይኸው እግሩ ወጣ። ይኸውልህ አየኸው፣ እግሩ ወጣ። ሳምንት። እሺ boss ይቅርታ።
ትቀልዳለህ እንዴ? ይኸው ባሌ ቤት አላደረም ብላ እኮ መስሪያ ቤት ድረስ ልትፈልግ ይልቅ ና እናግኛት።
እሷ ሌላ ናት፣ እሷ ሌላ እንዳሰማት አባራት ወይ ወይ።
ልጆቼን እናት እጅ ከፍንጅ ነው እዛ።
እጅ ከፍንጅ ነው።
እሷ ሌላ ናት። እዚህ ሰይፉ የኢቢኤስ ተመልካቾች ብዙዎች ጠየቃችሁ። ቲክቶክ ላይ በጣም ይታወቃል። ከሚሊዮን በላይ ተከታዮች ያሉት በሚሰራቸው አጫጭር ጭውውቶቹ በጣም ትወዱታላችሁ። በርጠሚዎስ እዚህ ነው። ለበርጠሚዎስ፣ በርጠሚዎስ ወደ መድረኩ እስኪ በርጠሚዎስ። ሰላም ነው?
እንዴት ነህ?
ደህና ነው?
ይመስገን።
ሁሉ አማን ነው?
ክብሩ ይስፋ።
የለም አሁን ሽብር ጩኸት ምናምን?
የለም፣ ዛሬ የለም።
ዛሬ የለም። አዎ፣ ተረጋግተሃል።
እውነት ነው።
እንዴ በርጠሚዎስ ግን እንደዚህ ሆኖ ማየት ትንሽ ጨዋ ሆነ ማለት ነው።
እውነት ነው። ዛሬ ተለውጫለሁ።
ምን ያህል ትወዱታላችሁ? በርጠሚዎስ እዚህ ነው ያለው። ለበርጠሚዎስ በጣም ይወዳል። እኔ ግን ጥያቄ አሁን ሰይፉ ሲቆላመጥ አንዳንዶች ሰያ ይሉኛል፣ አንዳንዶች ሰይ አንከረባብት አይነትም አለው። በርጠሚዎስ ሲቆላመጥ እንዴት ነው?
አይመችም።
አይመችም?
ስለዚህ እሺ።
ልገምት እንዴ? በርጤ በርቱ ምንድን ነው አንተ?
ጢሞቴዎስ ይሻላል።
ተወኝ። ጢሞ።
ጢሞ።
ጢሞ ሳይኖርህ ግን ተቆላምጦ ታውቃለህ?
በርጢ ይላሉ። ከዛ ግን ደስ አይልም።
እንዴ በእናታችን ለጢ በእናታችን አሁን ጢ ተመችቶኛል። ጢ መጀመሪያ ላይ በጣም የታወቀው አጫጭር ነገሮችን በመልቀቅ ነው ቲክቶክ ላይ እና ምጣድ ስር የሆነ ነገር ሲፈጠር በእነዚያ ቪዲዮዎች ነው አይደል ተመቸ ስራ የጀመርከው?
አዎ ነበረ።
ጭውውቶችን።
በዛ ሰዓት አሁን ምጣድም እሰራ ነበረ፣ አበላሽም ነበረ፣ አጋይም ነበረ፣ ቤትም አቃጥላለሁ።
ኧረ ተው።
ብዙ talent ነበረኝ።
እስኪ ድሮ እንደውም ያው የሆነ አንድ ቪዲዮ በጣም አይቼ መጀመሪያ ልጅ ሆነ የምትለቃቸው ቪዲዮዎችን እስኪ። Wow በጣም ያምራል። ጩጬ ነበር ከዚህ ጋር ፂም ራሱ አላወጣም።
አዎ አሁንም አላወጣውም።
የውሸት እኔ
አለ። ኧረ ሞራሌን ይጠብቃል።
ስንት ዓመት ነው?
አሁን 21 ያዝኩኝ።
ምንድን ነው ፊትን የምታዞረው እንደዚህ? ውሸት ነው። እንደውም ጨምሬ ነው የተናገርከው። ምክንያቱም እዚህ ጋር የዛሬ 3 ዓመት አይደል እንደ ፊት?
ይህ 3 ዓመት በስመ አብ።
Wow የምር ግን ከምጣድ ጋር በተገናኘ ምጣድ ሰራ ነበረ?
አዎ ሞክር ነበረ።
ምጣድ ስቶቭ ምናምን ነገር እሞክር ነበረ። ከዛ ግን አይሳካልኝ።
አሁን ቆይ ቲክቶክ ላይ ሊዘጋ ነው ምናምን አይነት ጫጫታ አለ። በርጤሜዎስ ቲክቶክ ቢዘጋ ምን ይውጠዋል?
ወደዚህ መለሳለሁ፣ ወደ ምጣዴ።
ወደ ምጣዴ እንዴ ለጋሽ ጣርሲያ ወደ ምጣዴ። በነገራችን ላይ በጣም ለየት ለየት ያሉ ተሰጦች ያሉት interview ላይ ብዙ አታዩትም በርጤሜዎስን። የብዙ ዝነኛ ሰዎችም favorite ነው። ያልተነገረ ብዙ ነገር አለው። ወደ በኋላ ላይ ብቅ ይልና እናወራዋለን። በርጤሜዎስን ሞቅ አድርጋችሁ ሸኙልኝ። በርጤ ዛሬ አሪፍ አሪፍ እንግዶች አሉኝ። ተወዳጁን ኮሜዲያን ታውቁታላችሁ፣ ልመን ታደሰ። አዎ ለወራት አልታየምና አንድ ቦታ ነው ያለው። ራሱ ደውሎ እስኪ ጎብኘኝ አለኝ። የት ነው ያለው? እኔ እውነቱ ለመናገር ልመን አይተኬ ኮሜዲያን ነው። በቃ በፊቱ ብቻ የሚያወራ እኮ ነው። የኛ ቻፕሊን እኮ ነው። ልመንህ ሳቅ እያጫረ በሚገርም ሁኔታ ህይወታችንን ያጣፈጠ ነው። ልመንህን ዛሬ ሄደን ጠይቀዋለን። የት ስንሄድ ነው የምናውቀው። ልመን እንግዳችን ነው። ልመንህ ታደሰ አዲስ አልበም ወጥቷል ትላንትና። በጣም የሚገርም ነው። ካሁን በፊት የሰራቸው በጣም እንጂ በጣም በእኔ ራሱ ያምራል አይደለ? አዎ።
በጣም።
መሳይ ተፈራ እዚህ ነው ያለው። ለመታይ መሳይ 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 ተፈራ አዲስ አልበሙን ለማስተዋወቅ እዚህ ነው የሚገኘው። በመሳይ ተፈራ ዩቲዩብ ቻናል ላይ ታገኙታላችሁ። አዲስ ስራ ለናፈቃችሁ ጥሩ መዝናኛ ነው። መሳይ የሚገርም አልበሙን በዩቲዩብ ለቆላችኋል። ተደሰቱበት። እዚህ ነው ግን ያለው መሳይ። ለመሳይ ከዛ ውጭ በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። የተቸገሩ፣ የታመሙ፣ አልጋ የያዙ የእነሱን የተመረጡ ቪዲዮዎች ደግሞ አይተን እንመለስ።
በጣም አቅሜ ደክሟል። እሱ ነበር የሚጦረኝ። በጣም ይኸው እንደዚህ ታሞብኛልና ኢትዮጵያውያኖች እንግዲህ ልጄን አግዙልኝ፣ ከሞት አትርፉልኝ ብዬ ጠይቃችኋለሁ።
ከጎን የምታያት አባት አቶ አሸናፊ ዘውዱ ይባላሉ። አቶ አሸናፊ በሕይወታቸው በጣም ደግ፣ ለብዙ ሰዎች የተረፉ ባለጸጋ ሰው ነበሩ። ዛሬ ግን የጤና ጉዳያቸው እጅግ አሳሳቢ ሁኔታ ላይ ደርሶ ኩላሊት ሕመም ምክንያት ሀብት ንብረታቸውን በሙሉ ሸጠው 3 ዓመት dialysis እያደረጉ ቆይተዋል።
በሁለቱም ኩላሊቶቼ በአሁኑ ሰዓት fail አድርገው በ dialysis ለ3 ዓመት እያደረግኩ ነው ያለሁት። አሁን ንቅለ ተከላ ለማድረግ እስከ 3 ሚሊዮን ብር ተጠይቄያለሁ። ኩላሊት አግኝቼ ስላለ ኢትዮጵያውያን ወገኖቼ እባካችሁ የኩላሊትን ንቅለ ተከላ እንዳደርግ የበኩላችሁን ድጋፍ ታደርጉልኝ ዘንድ በእግዚአብሔር ስም እርዳታችሁን እጠይቃለሁ።
ጤናቸው እጅግ በሚያሳዝን ሁኔታ እጃቸው በዚህ መልኩ በጣም በሚያሳዝን ሁኔታ ለ3 ዓመት ነው dialysis እያደረጉ የቆዩት። ደጋግ ኢትዮጵያውያን እጆች አይታጠፍባቸው፣ አግዟቸው። ኩላሊት የሚሰጣቸው ሰው ስላገኙ ንቅለ ተከላውን ለማድረግ የሚያስችል የሕክምና ወጪ ብቻ ነው ወደ 3 ሚሊዮን ብር የተጠየቁት። ደጋግ ኢትዮጵያውያን እባካችሁ አግዟቸው እኚህን አባት። ከዚህ በታች በምታዩት account የራሳቸው account ነው አቶ አሸናፊ። እዛ account ላይ የአቅማችሁን ድጋፍ እንድታደርጉላቸው በእግዚአብሔር ስም እንጠይቃለን። እናመሰግናለን።
የተወደዳችሁ የኢትዮጵያ ሕዝብ ሆይ፣ ስሜ መልሰው በላቸው እባላለሁ። በሹፍርና ሙያ ላይ ተሰማርቼ በደረሰብኝ ድንገተኛ አደጋ ምክንያት ከወገቤ በታች paralyze ሆኜ እገኛለሁ። ሽንትና ሰገራ መቆጣጠር አልችልም። የተሻለ ሕክምና ካገኘ ትድናለህ ስለተባልኩ ይኸው እናንተ ፊት ቀርቤያለሁ። ከአንድ ዓመት በላይ ሆኖኛል በዳይፐር መጸዳዳት ከጀመርኩ። ከዚህ ህይወት ሞት ይሻለኛል። ገንዘብ ያላችሁ በገንዘባችሁ፣ በጸሎትም በሙያችሁም አግዙኝ ባካችሁ። ሰው ፊት መቅረብ ከባድ ነው። በእርግጥ ግን ከአቅሜ በላይ ስለሆነብኝ ነው። ምንም ቤተሰብም እህት፣ ወንድም፣ አክስት፣ አጎት የለኝም። ብቻዬን ነው የምኖረው። እስካሁን ድረስ የቆየሁትም በጓደኞቼ እርዳታ ብቻ ነው እና እባካችሁ በእግዚአብሔር ስም አግዙኝ። ከአቅሜ በላይ ሆኖብኛል። እስካሁን በጓደኞች ኃይል ነው። ጓደኞቼም ተመረሩኝ። ሰው እንኳን መጥቶ እንዳይጠይቀኝ የዳይፐር መግዣ ስለሌለኝ ሽንትና ሰገራዬ በቃ በጣም እንትን እያለ ቤቱ ሁሉ እየሸተተ ሰው እየራቀኝ ነው። እባካችሁ ጎዳና ላይ ከመውደቄ በፊት አድኑኝ። እባካችሁ በእግዚአብሔር ስም እጠይቃችኋል። በፈጣሪ ስም አድራችሁ አግዙኝ እባካችሁ።
ልጄን አድኑልኝ፣ ልጄን አድኑ።
ሰላም፣ አሸናፊ ጌቱ እባላለሁ። የልብ በሽተኛ ነኝ። እባካችሁን አድኑኝ እላለሁ። አገሬን ቤተሰቤን መጥቀም እፈልጋለሁ። እባካችሁ ድረሱልኝ።
እኔ የኔነሽ ተሰማ እባላለሁ። ልጄ አሸናፊ ጌቱ ይባላል። የዚህ ህመም በሽተኛ የሆነ የ7 ዓመት ልጅ ሆኖ ነው። እስካሁን ድረስ ባለኝ አቅሜ ሐኪም ቤት እያሳከምኩ ነበር። አሁን ከአቅሜ በላይ ሆነብኝ።
የኢትዮጵያ ሕዝቦች ልጄን እርዱልኝ፣ ልጄን ህይወቱን አትርፉልኝ። ይችን ሳምንት ብቻ ነው ያለው ተብያለሁኝ። ተባበሩኝ ብዬ በትህትና ጠይቃለሁ።
ልጄን አድኑልኝ። 7 ዓመት ሙሉ ጥቁር አንበሳ ስመላለስ ቆይቻለሁ። አሁን ልጁ በአፋጣኝ አድኑልኝ። ሳምንት ነው የቀረው። ኢትዮጵያ ሕዝብ አድኑልኝ፣ ልጄን አድኑልኝ።
ዮዲት ይባላል። የአሸናፊ ጌቱ ጎረቤት ነኝ። እባካችሁን የኢትዮጵያ ሕዝቦች ተባበሩን። በስንት ልፋት እናቱ ለፍታን ያሳደገችው እዚህ ደረጃ እስኪደርስ ብዙ ልፋት ብዙ መከራ አይታበታለች። በጥቁር አንበሳ ሆስፒታልም ብዙ ረጅም ጊዜ መከራዋን አይታ አሳልፋለች። አሁን ግን በአፋጣኝ ይሰራ ተብሎ ስለተባለ እባካችሁ የኢትዮጵያ ሕዝብ ይሁልን፣ ስለ ሕፃንነቱ ስለ ልጅነቱ ብላችሁ እርዱን።
ብዙ ደጋግ ኢትዮጵያውያኖች አሉ። በሀገር ውስጥም ከሀገር ውጭም በመላው ዓለም የተቸገሩ ስለሆነ ብቻ ዘራቸውን ያዩ ሃይማኖታቸው፣ ጾታቸው አይደለም፣ እግዚአብሔርን የሚያስደስት ስራ ይሰራሉ። ለእነዚህ ሰዎች በገንዘብም በሀሳብም በጸሎትም ለሚያግዙን ሁሌም እንደምንለው በወጣ ይተካ፣ አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። እናመሰግናለን። ዛሬ እንግዲህ ቅኝት ባንድ እንዴት ነው? ነቃ ብላችኋል? ተመልካች እንዴት ነው? ነቃ ነው? ሁሉ ነገር አማን ነው? ከመልእክቶች በኋላ ሁሉም አዳዲስ ነገር ይቀርባል። ቅኝት።